አሉ ውድ የፌስቡክ ጓደኞቼ፣ ዛሬ እንግዲህ ከሄለን ጋር ነው የምመጣው። Almost እየገባች ነው መሰለኝ ኦንላይን፣ ትደውልልኛለች። ከዛ ከእሷ ጋር አብረን እናወራለን ማለት ነው። Yeah፣ ሄለን እንግዲህ በሶስት ክፍል የራሷን የስደት ህይወት ታሪክ ነግራን ነበረ። በግልጽ ሁሉም ነገር ነግራን ነበር። በእርግጥ የራሷ private የሆነ part ኦቿን፣ እንዴት አድርጋ ለምን ልትሰደድ እንደቻለች፣ የራሷ የሆነ የፍቅር ታሪክ እንዳላት ነግራናለች። ግን ያው ያንን የፍቅር ታሪኳን አልነገረችንም። ግን ስደት ላይ ያጋጠማትን ሁሉ ነግራናለች። ምን ያህል traumatize እንደነበረች ከኩዊን ጋር ባለፈው አብረን አውርተን ነበረ። ዛሬ ደግሞ direct ከራሷ ከባለ ጉዳዩ ጋር አብረን እንቀርባለን ማለት ነው። ትደውልልኛለች፣ እንግዲህ እሷን እንጠብቃለን ማለት ነው። ከእሷ ጋር ምን አይነት፣ በእርግጥም አውርተናል ምንም አይነት therapy እንዳላገኘች። ስለዚህ ይህን therapy online መስጠት ይቻላል ወይ፣ online counseling therapy መስጠት ይቻላል የሚለውን ነገር አብረን እናወራለን። እና online therapy ወይም ደግሞ psychotherapy መስጠት የሚቻለው በምን በምን አይነት ነው የሚለውን ደግሞ አብረን እናያለን ማለት ነው። ምን አይነት therapy፣ ለምሳሌ cognitive behavioral therapy የሚባለው ይሄ talk therapy ነው። እና እሱን therapy እንዴት አድርገን መስጠት እንደምንችል፣ ያለባትን ነገር፣ ያልታከመችበትን part፣ ያጋጠማትን ነገር ያው በዝርዝር እናወራለን ማለት ነው። ብዙ ነገር እና ትደውልልኛለች፣ እርግጠኛ ነኝ። የእሷን ስልክ ነው የምጠብቀው። ስለዚህ ያው አብረን ከሄለን ጋር እናወራለን ማለት ነው። Direct ከባለ ታሪኳ ጋር ያጋጠማትን ነገሮች ያው ባለፈው በሶስት ክፍል አውርተናል። ስለዚህ አሁን የምናወራው ስለ therapy ነው ማለት ነው። እንዴት አድርገን therapy ማድረግ እንዳለብን የመሳሰሉትን ነገሮች ነው የምናወራው። ምን አይነት therapy ስ ነው መሰጠት ያለበት? በምን አይነት therapy ነው ልትታከም የምትችለው? ምናልባት እንደ normal እየቆጠረቻቸው ያለፈቻቸው ነገሮች በእርግጥ therapy ያስፈልጓት፣ counseling ያስፈልጓት ነበር? በህይወቷ ላይስ ምን አይነት impact አምጥቷል? ይሄ ረጅም በልጅነቷ ያሳለፈችው ቀላል አይደለም፣ ቀላል አይደለም። ለብቻዋ በልጅነቷ በ17 ዓመቷ ቤተሰብ በእንክብካቤ ልትያዝ በሚገባት፣ ብዙ አይነት psychological፣ economical፣ social ብዙ አይነት help እርዳታ በሚያስፈልጋት ሰዓት ይቺ ልጅ እንደዚህ አይነት ችግር ውስጥ ገብታ ነበር ማለት ነው። ስለዚህ በጣም ነው የምታሳዝነው። Already ያ ነገር አልፏል። ግን ያን ነገር እንዴት አድርገን ነው ማከም ያለብን የሚለውን ነገር ነው እያየን የምንሄደው ማለት ነው። እንዴት አይነት counseling ማግኘት እንዳለባት እናወራለን ማለት ነው። ከዚህ በኋላ ከሄለን ጋር የራሳችን የሆነ counseling session ይኖረናል ማለት ነው። በስልክ ብዙ ነገሯን አጫውታኛለች። ቲጂዬ እንዴት ነሽ? ብዙ ነገሯን አጫውታኛለች። ስለዚህ አብረን ይህንን counseling እንሰራለን ማለት ነው። እስቲ ልደውልላት መሰለኝ። እሷ በዩቲዩብ ነው የገባችው፣ እኔ ደግሞ ያው በፌስቡክ ነው የገባሁት ማለት ነው። እኔ ዩቲዩብ ገና direct መግባት ስላልጀመርኩ እንግዲህ እያወራች ነው መሰለኝ። Okay፣ ትደውልልኛለች ወይ መልሳ። ስለዚህ ለእናንተ ልነግራችሁ የምፈልገው ነገር አንዳንድ ጊዜ online counseling የሚቻል ላይመስለን ይችላል። Online counseling ግን ይሰጣል። በእርግጥ እውነት ነው። አንድ ሰው counsel ሲያደርግ ፊት ለፊት ሆኖ የሰውየውን facial expression፣ የሚያደርገውን ነገር ምናምን፣ ይሄ አብዛኛው ለ mental ለአእምሮ ህመም ቢሆን ይመረጣል። በዚህ በ cognitive behavioral therapy ግን የ talk therapy በስልክ ማድረግ ይቻላል ማለት ነው። በስልክ counseling ማድረግ ይቻላል ማለት ነው። ያሉትን ችግሮች እያወራን መፍታት ይቻላል ማለት ነው። በብዛት እንደዚህ ከስደት ጋር ተያይዞ የሚያጋጥሟቸው የተለያዩ psychological ችግሮች፣ problem ኦች ይኖራሉ። ለምሳሌ እንደ depression፣ anxiety፣ ጭንቀት የምንለው፣ self esteem እንትን አለማለት፣ anger፣ እነዚህ ቁጣ፣ በማያስቆጣ normal፣ በቃ normal በሆነ ነገር በጣም መናደድ፣ መቆጣት፣ ድንገት ቱግ ማለት። ሄለን ደወለች። አሎ ሄልዬ።
ቲጂዬ ይቅርታ አድርጊልኝ። እዚህም ይቅርታ እየጠየቅኩ ነበር።
ምንም ችግር የለም። ምንም እኔ understand አደርግሻለሁ። እሺ።
ሀበሻ መሆኔን እንዳትረሺ።
እንዴ አንቺ 7 ዓመት ኖርዌይ ተቀምጠሽ አትቀየሪም እንዴ? እንዴት ነው? እኔ on time ነበርኩ። ችግር የለም።
Sorry, ያ መለያችን ይሁን ብዬ ነው። ቲጂያችን welcome ወደ
Well stay, well stay ሄልዬ፣ በጣም ነው የማመሰግነው።
ቲጂያችን ባለፈው በእኔ ጉዳይ ላይ በኩዊን ላይ እና በአንቺ ፌስቡክ ላይ የሆነ ስለኔ ህይወት ታሪክ በሰማሽው ላይ አንዳንድ አስተያየት ሰጥተሽ ነበር እና ስለዛ አስተያየቶች አንዳንድ ጥያቄዎች አለኝ። ማለት የምታከሙ በምን አይነት ሁኔታ ነው? ማለት ኦንላይን ላይ የስነ ልቦና ሕክምና መሰጠት ይቻላል ወይ? ተቀባይነቱስ ምን ያህል ነው? ማለት ሲገባኝ የስነ ልቦና ሕክምና ከአይን ጋር contact ነው የሚደረገው። የአይንን እንቅስቃሴን ሁሉ ነገር ነው የሚታየው እና ያንን ነገሮችስ እንዴት ነው አብቃቅተን ሕክምናው መስጠት የምንችለው ልልሽ ነው የደወልኩት ማለት ነው።
በጣም በጣም የሚገርመው እኔና አንቺ አልተነጋገርንም። እሱን ነበር እያወራው የነበረው። አሁን ማለት እኔና አንቺ ያወራነው ያው ምክር አገልግሎት እንደሚያስፈልግሽ እና በምክር አገልግሎት ይህንን ነገር ምክር አገልግሎት እንዳላገኘሽ ስለነገርሽኝ ዝም ብለሽ life ሽን accept አድርገሽ እየኖርሽ ስለነበር እንዴት አድርገን ነው ሄለንን መርዳት ያለብን የሚለውን ቀድሜ preview እየሰጠው ነበር እና ኦንላይን በጣም ትክክል ነሽ። በጣም የሚገርመው ነገር እውነትሽን ነው እንዳልሽው counseling ፊት ለፊት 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 ሆኖ ቢሰራ መልካም ነው ተብሎ ነው የሚታሰበው። ግን አብዛኛው ጊዜ ፊት ለፊት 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 ሆኖ የሚታየው ለምሳሌ የአእምሮ ህመምተኛን history ውን ጠይቀሽ ነው እንግዲህ ስለ ሰውየው ወይ ከ family ወይ ደግሞ እሱ conscious ከሆነ history ውን ጠይቀሽ ነው እና የሚያደርገው ነገር ካለባበሱ፣ ካበጣጠሩ፣ ካነጋገሩ፣ ከአይን contact የምትወስጂው ነገር አለ። ይሄ ግን cognitive behavioral therapy ይባላል። ይሄ therapy talk therapy ነው። በቃ በማውራት የምታደርጊው ነገር ነው። ምንም facial expression ሽ ምንሽ አያስፈልግም። እና እኔና አንቺ ይሄንን therapy በስልክ ማድረግ እንችላለን ማለት ነው። ከሚመችሽ ቀን ጀምሮ ፕሮግራም አድርገን ይሄን therapy detail የሆነውን ነገር እያወራን ማድረግ ይቻላል ማለት ነው። አሁን ያልኩሽን ይሄ cognitive behavioral therapy የሚለውን አብረን ማድረግ እንችላለን። Talk therapy ነው። በስልክ ኦንላይን ማድረግ ይቻላል። ማንም ሰው ኦንላይን ይህን therapy መስጠት ይቻላል ማለት ነው። ስለዚህ በዚህ በ online therapy ማድረግ እንችላለን ማለት ነው። ግን የሚገርም ነው ጥያቄው ማንሳትሽ፣ I wonder።
Yeah, አይ ብዙ ጊዜ እዚህም ውጭ ሀገርም ሆነ ማንኛውም ሳይካ ምናምን ልበላቸው፣ psychiatry፣ psychology ምናምን አለ እና ሳይካ ምናምን ልበላቸው ይቅርታና ብዙ ጊዜ እነሱ እንቅስቃሴ ላይና አይን ላይ ያተኩራሉ። ለዛ ነበር ጥያቄ ቀረብልሽ፣ በጥሩ መልሰሽልኛል።
ትክክል ትክክል።
Yeah, ባለፈው በኩዊን page ላይ እንደተናገርሽው ስለ አስተዳደጌ መስማት እንደምትፈልጊ detail ይህን ያህል እርግጠኛ ሆነሽ ለእኔ ሕክምና በዛ time መስጠት እንደማትችይ ነው የተናገርሽው እና ምን ማወቅ ነው የምትፈልጊው?
እኔ እሱን እንኳን እኔ እና አንቺ አብረን therapy ውን ስንጀምር ማድረግ እንችላለን። ግን at least ለተመልካቾቻችን አንዳንድ ጊዜ የአስተዳደጋችን ሁኔታ፣ የቤቱ ስንተኛ ልጅ መሆናችን፣ በ single parent በአንድ እናት ወይ በአንድ አባት ነው ወይ ያደግነው እና በዛ እድሜ ስስ አስጨክኖ ሊያስወጣት የቻለው ነገር ምንድን ነው የሚለውን እንደዚህ እንደዚህ አይነት ነገሮችን ማየት ስለፈለግኩ ነው እና ለሌሎችም ትምህርት ሊሆን ስለሚችል እስኪ እንደው ሄልዬ ስለ ቤተሰቦችሽ አጠር አድርገሽ detail private ያልሆነውን የሆነ አጠር ያለ ነገር ስለ እናት፣ ስለ አባት፣ ስለ እህት፣ ስለ ወንድም እና ትንሽ ስለ ትምህርትሽ በቃ ትምህርት ቤት የሄድሽባቸውን እድሜዎች ብትነግሪኝ በጣም ደስ ይለኛል።
Yeah, ስለ አስተዳደጌ እኔ እንጃ አጠር አድርጌ ልንገርሽ። አሁን በኮምፒውተር ብንተዋወቅም እኔ ያደግኩት በኩርቱ ፌስታል ችግሮቼን፣ ቆሻሻዬን፣ ልብሴን ስከት ነው ያደግኩት። እዚህ Europe መጥቼ በኮምፒውተር ችግሬን ብናገር ሀገር ቤት ሆኜ በኩርቱ ነው ጭንቀቴንም ቆሻሻዬንም ልብሴንም ሁሉን ነገር ምከተው በዛ ነበር። የአስተዳደጌን መጠን ቢያንስ እንድትዳስሺው ማለት ነው። ማለት እንደ ማንኛውም ኢትዮጵያዊ ነው ያደግኩት። ጭቃ ለውሼ፣ እንጨት ፈልጬ፣ ውሃ ቀድቼ እንደ ማንኛውም ለቤተሰብ እየተላኩ፣ ሴት ስለሆንኩኝም የቤተሰብ ኃላፊነት አለብኝ። ግን ትምህርት ቤት ገና ለ first stage ነው የሚባለው የሆነ አለው አለው አይነት እድሜ ላይ ስደርስ ያው የፍቅር ዓለም ውስጥ ገባው። ለእኔ ደግሞ የመጀመሪያ ስለነበረ ማንነቴን የሰጠውበት ነበረ። ግን እድሜ አይፈቅድም ነበር በዛ time። ግን ያ ነገር ተከሰተና በዛ ምክንያት፣ በፍቅር ምክንያት ነው እኔ ከሀገር የወጣሁት። Just ያንን ሰው ያ ሰው የሌለበት ሀገር ላይ ብዬ ነው የወጣሁት።
Okay, relationship ኡ ተቋርጦ ነበር የወጣሽው በመቋረጡ ምክንያት?
ተቋርጦ ሳይሆን እሱ በሆነ ችግር አማካኝነት ከሀገር ሲወጣ እኔም አንድ ትንሽ ትምህርቴን ለተወሰነ ጊዜ አጓጉል አቋረጥኩኝና ከጓደኞቼ ኋላ ሆኜ ከነሱ በታች ሆኜ መማሩንም ትንሽ ስለከበደኝ፣ በዛ time ደግሞ በጣም ዘናጥና በጣም እኔ እኔ የምል አይነት ነበርኩኝና በዛ ሽንፈት ውስጥ በማንም መታየቱን ስላልፈለግኩኝ መሰለኝ ያው ከሀገር ወጣሁ። ይሄ ነው የኔ ከሀገር የወጣሁበት።
በጣም የሚገርም ነው። Yeah, thank you ሄሊ፣ በጣም ነው የማመሰግነው። በመጀመሪያ ግን አንቺን የሚከታተልሽ ዩቲዩብ ላይ ያሉት ሰዎች አንድ ጊዜ እንድትነግሪያቸው፣ ትዕግስት ምህረት ብለው ኦንላይን እንዲከታተሉ ንገሪያቸው። እዚህ ብዙ ሰው ስለማላይ እኔን ማየት የሚፈልጉ፣ ትላንትና አብረን ስናወራ እንደነበረው ማወቅ የሚፈልጉ፣ page ላይ መግባት የሚፈልጉ ትዕግስት ምህረት ብለው ፌስቡክ page ላይ ገብተው ኦንላይን መከታተል ይችላሉ። አስተያየት፣ comment፣ ጥያቄ ማድረግ ይችላሉ ማለት ነው። ሌላ
Yeah፣ በነገራችን ላይ አድማጮቼ፣ አሁን እያዳመጣችኋት ያላችሁ ትላንት ትንሽ አስተዋውቂያችኋለሁ። ትዕግስት ማለት በኢትዮጵያ ሬዲዮ ላይ፣ ይቅርታ፣ ሬዲዮ ላይ የእንዳልክና ማህደር ላይ ሰዓት ልቦናዊ አገልግሎት ትሰጥ የነበረች ነች እና አሁን ጀርመን ያለችው እና እንደዚህ አይነት አገልግሎቷ በጣም ውስጧ ስለሆነ፣ hobby ዋም ስለሆነ፣ ሰዎችን መርዳት ስለሚያስደስታት በትርፍ ሰዓቴ ሰዎችን ብረዳ ምንም አትፈልግም።
Nein እንዳልክን
Just ተከተሉኝ፣ ምንም የምታገኘው ነገር የለም። እና ትዕግስትን እርግጠኛ ነኝ ታስታውሳላችሁ ብዬ አስባለሁ። Page ዋን እንዳለ ጽፌዋለሁ የዛሬ title ላይ። እንደገና ደግሞ ፌስቡኳን እራሷ ትነግራችኋለች። ገብታችሁ any ጥያቄ ብጠይቋት privacy ያችሁ እናንተ ምስጢር ተጠብቆላችሁ ስፈልጉ በዩቱብ፣ ስፈልጉ በፌስቡክ፣ ስፈልጉ በቴሌፎን ምክር ታገኛላችሁ። እኔ ስታከም እናንተም ከኔ ጋር ትታከሙ ይሆናል ብዬ ነው ይሄን ነገር ግልጽ ያወጣሁት እንጂ በቫይበር ላወራት ይችላል።
Yeah, thank you, thank you ሄሌን፣ በጣም ነው የማመሰግነው። ትዕግስት ምህረት ብለው ፌስቡኬ ላይ ቀጥታ መምጣት ይችላሉ ማለት ነው። ሌላ እንዳልክና ማህደር ላይ ላልሽው ባለፈውም ነግሬሽ ነበረ። ትዕግስት ምህረት እባላለሁ። ኢትዮጵያ እያለሁ በእርቅ ማዕድ የሬዲዮ ፕሮግራም ከነ ትዕግስት ዋልተንጉስና ከእንዳልክ ጋር ሰራ ነበረ። በቢሮ counseling እንሰጥ ነበር፣ እንዲሁም ደግሞ በሬዲዮ የሙያ ማብራሪያ እንሰጥ ነበር ነው ያልኳቸው። እንዳልክና ማህደር ሌላ ፕሮግራም ነው እና የኛ የተለየ ፕሮግራም ነው ማለት ነው። ስለዚህ ወደ ጥያቄ፣ ወደ አስተያየትሽ፣ ወደ family፣ ወደ አስተዳደግሽ ልግባና ችግሬን በኩርቱ ፌስታል ነው ይዤ ያደግኩት። ቤተሰብ ያ ሁላችንም ማንኛውም ኢትዮጵያዊ እንደዚህ ነው ያደገው። ሁላችንም በልጅነታችን ያሳለፍነው አስተዳደግ አለ። ቤተሰቦች ደግሞ የነበራቸው parenting style ወይም ደግሞ እኛን የሚያሳድጉበት የነበረው እንትን ያው በሀገሩ በባህሉ እንዴት ስናድግ እንደነበር ሁላችንም እናውቃለን። Almost ተመሳሳይ ነው የአብዛኛው ኢትዮጵያዊ አስተዳደግ ማለት ነው። እና ሄልዬ ይቅርታ፣ ለቤተሰቡ ስንተኛ ልጅ ነሽ?
አምስተኛ ልበልሽ፣ ብዙ ነን።
Okay፣ እሺ። የመጀመሪያ ልጅ አይደለሽም ግን? Okay።
No, አይደለሁም። አምስተኛ።
የመጨረሻም አይደለሽም፣ መሀል ላይ ነሽ ማለት ነው።
Yeah፣ መሀል ላይ ብዙ።
አዎ፣ መሀል ላይ ነሽ። አዎ፣ ጥሩ። ይሄንን ልሽ ያልኩት ምክንያት ምንድን ነው? አንዳንድ ጊዜ የመጀመሪያ ልጆች እንዲህ በስነ ልቦና ጥናት የሰሩ ሰዎች የመጀመሪያ ልጆች ብዙ ኃላፊነት ይሰማቸዋል፣ ለተከታይ ልጆች ምሳሌ መሆን ይጠበቅባቸዋል፣ ብዙ ነገር አለ እና የመጨረሻ ልጅ ደግሞ ሲሆን spoiled child ይባላል። በጣም ሞልቃቃ፣ በጣም attention የሚሰጠው እና ለተለያዩ ችግሮች የሚጋለጥ ስለሆነ ምናልባት አንቺን ያጋጠመሽ ነገር ከእንደዛ ሊሆን ይችላል ብዬ አስቤ ስለነበር ነው የጠየኩሽ።
ለማንኛውም ይሄንን ውሳኔ እንድትወስኝና ከሀገርሽ እንድትወጪ በዛ እድሜሽ ያንን ጉዞ እንድትጓዥ ያደረገሽ ነገር የመጀመሪያው ነገር ችግር ብዬ የማየው ካለ እድሜሽ የፍቅር ግንኙነት መጀመርሽ ነው ብዬ ነው የማስበው። እንደ conclude ባላረገውም በኋላ ማለት ነው። እና ይህንን ነገር ደግሞ አስቤ በዛ እድሜ ይሄን አስበሽ እሱ ከሌለ እኔ እዛ ምድር ላይ መኖር እንደማትቺ፣ አሁን እርዳታ ብታገኝ ኖሮ፣ የሚያማክርሽ ብታገኝ ኖሮ፣ ለሰው ብተነፍሽ ኖሮ ምናልባት የምትድኝበት ነገር ይፈጠር ነበረ። ግን አንቺ በዛን ጊዜ ያንን መሸከም የምትችይበት አቅም አይደለም። ያንን አትሸከሚ። ከዛ በኋላ ኑሮ ያለ፣ ከዛ በኋላ ዓለም ያለ ስላልመሰለሽ ነው ወደዛ ነገር የገባሹ ማለት ነው። አሁን ያ የወጣሽበት የፍቅር ግንኙነት ራሱን የቻለ ታሪክ ሲኖረው ከዛ ከወጣሽ በኋላ ያጋጠሙሽ ነገሮች ግን ባለፈው እንዳልኳቸው በኩዊን page ላይ ገብቼ ትልቅ የሆነ psychological trauma ወይም ደግሞ ጠባሳ የሚያመጣ ነገር ነው እና እስከ መቼውም ከአይምሮሽ ሊጠፋ የማይችል ነው። እንደዚህ ግን መናገርሽና ማውጣትሽ ግን ለሌሎችም ትልቅ ትምህርት ነው። ብዙ ያልተናገርናቸው፣ በውስጣችን ቀብረን የያዝናቸው፣ በውስጣችን ዝም ብለን አስቀምጠናቸው ግን ለሌሎች ነገሮቻችን እንዲህ ለምናሳየው ባህሪዎች፣ ለሚሆነው ነገር፣ እንዲህ በህይወታችን ላይ ለሚያጋጥምን ነገር፣ ከ social ከሰው ጋር መግባባት፣ የተለያዩ ማህበራዊ ኑሯችን ላይ የሚያጋጥሙን ችግሮች ውጤት ናቸው ተብሎ ነው የሚታሰበው። ስለዚህ በመጀመሪያ እነዛ ችግሮች ላይ መሰራት አለበት ተብሎ ነው የሚታሰበው። ሄልዬ።
Yeah፣ ባለፈው ስትይ እንደሰማሁት ማለት በኩዊን page ላይ ያው ከአንድ ዋና ልትደፍር እንደማትችል ራሱ ጠይቂያት ብለሻት ነበረ ለኩዊን እና በነገራችን ላይ ግምትሽ ልክ ነው። ውሃ በብርጭቆ ነኝ ትዕግስት።
Okay።
የእውነት ሲሞላ ራሱ ደስ አይልም። በጣም ሲሞላ ልክ ነው።
በጣም ይገርማል። እያንዳንዱ ያጋጠሙሽ ችግሮች ያው እኔ ያው በግምት ነው። ምክንያቱም እዛ ወደ ጀልባው ላይ ስትወጪ እጅሽን ረግጦሽ የሆነ ሰው አንቺ ውስጥ ገብተሽ በኋላ የሆነ ልጅ ጎትቶ እንዳወጣሽ ነግረሽን ነበርና በዛ እድሜሽ እንደዚህ አይነት suffer አድርገሽ እነዛ trauma ዎች ስላልታከሙ አሁን አንቺ ትልቅ therapy፣ ዋና መዋኘት ትችያለሽ፣ ማትችይ አይደለሽም፣ ግን therapy ያስፈልግሻል። እንዴት አድርገሽ በአንድ ጊዜ ግቢ ችግር የለውም ምንም አትሆኝም ሳይሆን ራሱን የቻለ therapy ያስፈልግሻል ማለት ነው። ያንን ልትፈሪበት የቻልሽው እዛ ውሃ ውስጥ ገብተሽ ስለነበረ ነው። ልክ እንደሱ በቃ የተለያዩ ያንን የሚያስታውሱ በቃ አንቺን traumatize አድርገውሽ ያለፉት ነገሮች ይመጡብሻል። ገባሽ? ስለዚህ ኩዊንዬ thank you የኔ ቆንጆ። እና ስለዚህ እነዛ traumatize አድርገውሽ ያለፉት ነገሮች ከኩዊን ጋር ስናወራው ነበር እና እውነት ነው። አሁን ላሉሽ የ life ውስጥ እንዴት involve እንዳደረገ አስቢያቸው እያንዳንዱን ነገሮች ስታስቢ። ለምሳሌ አሁን ትንንሽ insect ኦች ያለሽ አመለካከት ምንድን ነው? እነዚህ አሁን የተለያዩ የ phobia አይነቶች ናቸው። አሁን ለምሳሌ ውሃ መፍራት hydrophobia ይባላል። ይሄ insect ኦችን insectophobia፣ እንዲህ ጊንጥ ምናምን የተለያዩ ነፍሳቶች ነበሩ በረሃ ላይ እና እስኪ ስለሱ ያለሽን ነገር አውሪኝ።
ኦ፣ በነገራችን ላይ ቲጂ፣ እኔ ከአንበሳ ይልቅ ትናንሽ እነዚህ ትንኞችን እፈራቸዋለሁ። ነብር እና እንትን ይሻላል። ነብር እና አንበሳ እኮ ካልሄድሽባቸው አይመጡም። እነዚህ እኮ ቤትሽን ሰርስረው ነው የሚመጡት። በጣም ነው የምፈራው። ጊንጥ እኔ ያየሁት እዛ በረሃ ላይ አንድ ቀን ነው። ጊንጥ ነው ብለው ነግረውኝ ነው። ይሄ እባብ ነው ምናምን ብሎ ነገር እኔ በቴሌቪዥን ራሱ ሳየው ቀይረው አልችልም።
ግን በፊት እንደዛ እንትን ነበረሽ የመጥላት ነገር፣ እነዚህ insect ኦችን፣ ጊንጦችን፣ እነዚህ ትናንሽ ነፍሳትን በፊት ሀገር ቤት እያለሽ ትጠይ ነበር በልጅነትሽ?
Maybe ልጅም ስለነበርኩ እንደገና ደግሞ አይምሮ ስለነሱ ስለማያስብ ነው መሰለኝ ትዝ አይለኝም ብዙ ምን ያህል ጥላቻ እንዳለ፣ ፍቅር እንዳለ።
አሁን ግን በጣም irritate ያደርግሻል።
እንዴ፣ እኔ በጣም ነው የሚጨንቅ። አንዳንድ ጊዜ በር ከፍቼ ከፊታቸው ላወጣለሁ። የወጣው መስሏቸው ከኔ ጋር ተከትለኝ እንዲወጡ ማለት ነው። በጣም ነው የምፈራው እንደዚህ።
እነዚህ ነገሮችን ኩዊን ኦንላይን ገብታለች እና ብዙ ሰው ጠርቻለሁ ይገባሉ አሁን ብላኛለች። Thank you ኩዊንዬ፣ በጣም ነው የምናመሰግንሽ። መቼም አንቺ እንደ ስምሽ queen ነሽ፣ queen። Thank you፣ በጣም ነው የምናመሰግንሽ።
እውነት ነው። እነዚህ እዛ በረሃ ላይ ያሳለፍሻቸው ችግሮች፣ ያሳለፍሻቸው፣ ያየሻቸው እነዚህ insect ኦች፣ በጊንጥ መነደፍ፣ እነዚህ የመሳሰሉት ነገሮች አሁን ያለሽን እነዛ ነገሮች ምንም አያረጉም። አሁን ትናንሽ insects ምንም አያረጉሽም። እንደ ጊንጥ አደጋ ሊኖረው ይችላል። ግን አንቺ generalize አረግሻቸው፣ ገባሽ? እንዳለ insect የተባለውን ሁሉ እንድትጠይ አረገሽ። እነ ትንንሽ ነፍሳት የተባሉትን እንድትጠይ አረገሽ። ስለዚህ ይሄም ራስ የሆነ therapy አለው። እንድትጠይ፣ እንድትፈሪ፣ በቃ phobia እንዲይዝሽ በእንደዚህ በውሃ፣ በትንንሽ insect ኦች፣ እንዲሁም ደግሞ በቃ በሰዎች ላይ ያለሽ አመለካከት፣ እንዲህ ብዙ ተንትነን የምናያቸው ነገሮች አሉ እና እያንዳንዱ አሁን ላለሽ ህይወት impact አላቸው ተብሎ ነው የሚታሰበው። ሄልዬ፣ ሌላ የምትይን ነገር ምን አለ? እስቲ እንደው ስለ በረሃው ምናምን ልትነግሪኝ ትችያለሽ?
የበረሃውን ሂደት ያው part 1 እና part 2 ላይ ተናግሬያለሁ። በረሃ በእግዚአብሔር ቸርነትና በአጋጣሚ ወይ እንደ ሀገር ቤት ልንገርሽ እና አንድ እቃ ሲጠፋብን ምራቅ እጃችን ላይ ተፍተን እንደዚህ እንመታዋለን እና የሄደበት አቅጣጫ እንከተላለን አይደል? በረሃ ላይ ስትጓዥ እንደዛ ነው የምትጓዥ። ዙሪያሽ አሸዋ ነው፣ ፀሐይ ነው፣ እንደምታውቂው ነገር የለም። በዛ በረሃ ላይ እንኳን ውሃ አይደለም ሽንቱን ቀድቶ የሰጠሽን ሰው እንደ ባለውለታሽ ነው የምትቆጥሪው። ገባሽ? ቀላል አይደለም በረሃ። በዛ ላይ ደግሞ ብር እንኳን ደብቀሽ ሊሆን ሀገር ልድረስበት ብለሽ ብር እንኳን ከደበቅሽ maybe እነዚህ ሽፍታዎች ካገኙሽ ብር የለኝም ካልሻቸው ስለማያምኑሽ ልብስሽ ውስጥ maybe ወሽቀሽ ይሆናል ስለሚሉ ልብስሽን አስወልቀው አቃጥለውት ብር የለም አይደል ምን ያሳስባል ብለው የሆነ ልብስ ይሰጡሽ። እንደዚህ የሚያደርጉ ሰዎች ናቸው። ቀልድ አይደለም። በረሃ ሰው ሞቶ ይሄ የሰው መቃብር ነው ሲባል ብርቅ ነው እንዴ ብለሽ ነው የምታልፊው። ሞት ራሱ በሞት ላይ እንድንጨክን፣ ሞት ላይ እሱ በሞት ላይ እንድናላግጥ ነው እያስተማረን ያለው።
በጣም የሚገርም።
በረሃ በጣም ከባድ ነው። ያንኑ በረሃ እንዲያሻግሩሽ ስንት ብር ሰጥተሽ እንደገና ደግሞ ትንሽ ከተማ መሰል ነገር ወይ ይወስዱሽና ብር ከሌለሽ ቤተሰብሽ እስከሚልኩልሽ ድረስ ያስቀምጡሻል። ገባሽ? ቤተሰብሽ ካላኩልሽ ወይ አንደኛው እዛው ይደፍርሽና የእሱ አገልጋይ ያለሽ ልጅ ወልደሽ ወንዱም ከሆነ ወይንም እዛ ጫት ቀንጣሽ ወይንም ቤት አዝዬ እንዲሆን ይደረጋል። እነሱ መሳሪያን እንደ ሩዝ ነው የሚጠቀሙት። የመተኮስ እንደ አላማ ነው። በቃ ልክ ምንም ይሄን ልጅ ሲጋራ እያጨሰ ከሆነ ቆይ ሲጋራውን ላስጥለው ብለው እንደ አላማ ነው የሚጠቀሙት። ለእነሱ ምንም big deal አይደለም። ገባሽ? ያንን ሁላ አልፈን የመጣሁት ማለት ነው። የሚገርምሽ ነገር ቲጂ እንዳውም እንዳለ ባህር የተሻገርኩበትን እና የሆነ አንድ ሀገር የደረስኩበትን ሁለተኛ ሀገር የመጣሁበት የሚገርምሽ ነገር ልጄን ይዤ ነው በባህር የተሻገርኩት እንደገና።
ወይ
ገባሽ? የመጀመሪያው ገና እሱ ሌላ የሁለተኛው ፍቅር ታሪኬን እስከምጀምር ድረስ እና የሁለተኛ ፍቅር ታሪኬን ከጀመርኩ በኋላ ይሄ ያገኘሁት ልጅ እንደ አጋጣሚ እሱ ወንጀል ውስጥ ነበረ፣ በፖሊስ ሲያዝ እኔ ወደዚህ ሀገር መጣሁ ማለት ነው። እና ያንን ሁላ ሀገር ስሻገር ግን ልጄን ይዤ ነው የተሻገርኩት።
እንደገና ሌላ ባህር ማለት ነው ልጅ ይዘሽ።
ሁለተኛ ሌላ ባህር፣ ሌላ ስደት፣ ሌላ በምናምን መጓዝ በምናምን በምናምን በጣሊያን እንደዛ ነገር ማለት ነው። ገባሽ? እና እንደውም ሁለተኛ ታሪኬን እኔ ልጄን በዚህ ህይወት አላስገባውም ብዬ ነው ያልኩት። ዛሬ ያው ልነግረው የምችለው ሰው፣ መፍትሄ ሊሰጠኝ የሚችል ሰው ከጎኔ ስላለ ለአንቺ ነገርኩሽ ማለት ነው።
የሚገርም ታሪክ ነው ሄልዬ፣ በጣም የሚገርም ታሪክ ነው። አሁን ይሄ አንቺ ታሪክ እኔና አንቺ ሕክምናውን counseling ኡን እንቀጥላለን። ግን ይሄ አሁን በጣም አስፈላጊ የሚሆነው በምንድን ነው ብትይ፣ አሁን ለመምጣት ኢትዮጵያ ውስጥ ሆነው የሚያስቡ ስለ እንደዚህ አይነት በቃ ዝም ብሎ ብቻ በባህር ተመቶ የሚገባ የሚመስላቸው ሰዎች ይሄ ትልቅ ትምህርት ነው። በእውነት ነው የምልሽ፣ እውነተኛ ታሪክም ነው። እኔ ከሌሎችም እዚህ ሀገር እንደዚህ በባህር ከመጡ ልጆች የሰማሁት ታሪክ ነው። The same thing ነው እነሱም የነገሩኝ፣ the same thing። እና ሌሎች እንደዚህ ወደዚህ ለመምጣት ቀላል አይደለም፣ ቀላል አይደለም። እንዲህ እንደምናስበው ቀላል አይደለም። ዝም ብለሽ ብድግ ተደርጎ እዚህ ሀገር የሚገባ ነገር አለም እና ብዙ የሆነ psychological፣ emotional፣ social፣ economical እነዚህ ሁሉ ነገሮች ተፈራርቀውብሽ ምናልባት በህይወት ካለሽ ነው ብዙ ወገኖቻችንን እየተሰዉ ያጣንባቸው የባህር ጉዞ ነው። እና ከዚህ አሁን ይሄንን አልፈው እዚህ የመጡ ሰዎች ግን just በቃ ዋናው ዓላማችን አውሮፓ መግባት ነው። አውሮፓ ከኖርን ወረቀት ካገኘን አገኘን፣ ካናገኝም ተመስገን ብለን እንኖራለን። That's okay ብሎ life ኣቸው እንደ normal ከመቀጠል ይልቅ እንደዚህ ሁሉም ሰዎች therapy እንደሚያስፈልጋቸው ነው አሁን እየነገርሽኝ ያለ ነው። እና አሁን አንዳንድ ጊዜ አያለሁ እንደዚህ በመኖሪያ ካምፕ ውስጥ ጸብ አለ፣ ድብድብ አለ፣ ይጣላሉ እርስ በርስ አለመግባባት። እነዚህ ወረቀት የሌላ ሰዎች የሚኖሩበት ካምፕ ድብድብ አለ፣ ጸብ አለ። ለዚህ ሁሉ ምንጩ ምንድን ነው? ያ ነው። ገባሽ? Anger፣ ቁጠኞች ይሆናሉ። በቃ tolerate አያደርጉም። ሁሉ ነገር ያናዳቸዋል። የተለያዩ ችግሮች ይኖራሉ እና እዚህም መጥተው ያን ሁሉ መከራ አይተው ደግሞ እዚህ accept ካልተደረግሽ ደግሞ ሌላ trauma ነው። ምናልባት የተማሩ ሊሆን ይችላሉ። አገር ቤት ብዙ ነገር ጥለው የመጡ ሊሆን ይችላሉ። ሌላ ነገር መስሏቸው አውሮፓ። እና ስለዚህ አሁን ያንቺ ነገር የሚጠቅመው ሌሎች እንዲማሩበት ማድረጉ፣ ሌሎች በዚህ therapy ውስጥ ገብተው መታየት እንዳለባቸው እና ነገራቸውን እያወጡ እንዲያወሩት። አሁን ለምሳሌ አንድ ሰው ዝም ብሎ በየጊዜው ከሰዎች ጋር ጤናማ ግንኙነት ከሌለው፣ ከጎረቤቱ ጋር የሚጣላ ከሆነ፣ ከሰው ጋር የሚጣላ ከሆነ፣ ከማንም ጋር ሰላም ከሌለው what's the point ብሎ ማሰብ አለበት። ምንድን ነው ሰላማዊ ኑሮ እንዳልኖር ያደረገኝ፣ እንደዚህ ጸበኛ ያደረገኝ ምንድን ነው ብሎ ሊያስብና ይህንን therapy ሊያገኝ ያስፈልጋል። ሊያወራው at least ማውራት በጣም አስፈላጊ ነው።
ያው ልድገምልሽ እንጂ ቲጂ፣ የሚገርምሽ እኔ ገና ገና ባህር ላይ ከመውጣታችን በፊት የማውቃቸው አስራ ምን ሆነን ነበረ ማለት የተቀራረብነው ነው እንጂ 700 ምናምን ሰው ነው የተጫነው። ገባሽ? መርከቧ ላይ ጀልባ ልበልሽ፣ ግን ጀልባ ትንሽ ስለነበረች በሶስት ጀልባ ነው የከፋፈልን። እና እንደ አጋጣሚ ልክ ስንወርድ የሆነ ቦታ ላይ እንገናኝ እና ሲወርድ ሁለት ጀልባ ብቻ ነው የወረደው እና አንደኛዋ ወይ ካምፓሷ ጠፍቶባታል ወይንም ተገልብጣለች ተብሎ ነው የሚወራው። የሚገርምሽ መሞትና መገልበጥ ለነሱ ብርቅ ስላልነበረ በዛ time እንደ normal ያዙ። አልመጡም እኮ ምናምን የተባለው እና ለእኔ እስከ ዛሬ የአእምሮ ጥያቄ ያን ሁላ ሰው እንዴት ነው በእንደዚህ አይነት ጥያቄ ብቻና አልመጡም በሚል ቃላት ያለፉት ብዬ ግርም ነው የሚለኝ። እንደገና እኔ የማውቀው ሰው ስድስት ሰው ሞቶብኛል። ገባሽ? እኔ የማውቃቸው መንገድ ላይ የማውቃቸው ስድስት ሰዎች ሞቷል። ለምን ጀልባዋ እየሄደች አይተሽ ከሆነ የሆነ ሻርክም ምናምንም እንዳይገለብጥ አሳ ምናምን ሞተሩ ስር እንዳይገባ የሆነ መረብ ይዘረጋል። በዛው አሳ ይጠምድበታል እና የዛ የመረቡ ገመድ ሞተሯ ላይ ተጠቅልሎ ነበር እና ያንን ሞተር ገመዱን ከዛ ውስጥ ከሞተሩ ውስጥ ለማውጣት 3 ሰዓት ባህር ላይ ቆመን ነበር፣ እንደዚሁ እየተዋለለ ማለት ነው። በዛ time ያኛው በትግረኛ፣ ያኛው በአማርኛ፣ ያኛው በምን በስንት ቋንቋ ሲጸለይ የመጀመሪያ ጊዜ የሰማሁት ያኔ ነው። እና በዛ ያኛው ንዴቱ እንትን ብሎ ያኛው አላርጂ ካለበት ያኛው የሆነ አዙሪት አለበት በማስመለስ እንትን ሲሉ ምናምን የደከመው ነበሩ። በዛ ምክንያት ባህር ውስጥ ተጣሉ ማለት ነው። ያኛው ብላ ውድቅ ያለች አለች ባህር ውስጥ በቃ በጭንቀት 3 ሰዓት ገባሽ? እና እንትን ቀልድ አይደለም። Europe ም ከመጣሽ በኋላ ቀጥታ አንኪ ወረቀት አይልሽም። United Nation ነው። አረብ ሀገር ብትኖሪም Europe ብትኖሪም የ United Nation ህግ አንድ ነው። የ United Nation ህግ ምንድን ነው? ውሸትም ተናገር እውነትም ተናገር ብቻ የተባበሩትን መንግስታት አይምሮ ማሳመን ቻል። ገባሽ? እና ሀበሻ እንደምታውቂ ደግሞ አይረዳኝም እንዴ የሚል አይነት ባህሪ አለ። አልተረዳኝም እንዴ እና ብዙ አይናገር፣ ጭንቀቱ ምናምኑን ሰው የሚረዳ ይመስለዋል። እና ወረቀት ባለመግኘታቸው የሚገርምሽ አሁን ጣሊያን ላይ ወረቀት ያጡ ፈረንስ ይመጣሉ። ፈረንስ ካጡ ኖርዌይ፣ ጀርመን ምናምን ይሄዳሉ። እና Europe ውስጥ ደግሞ ምን አይነት ስምምነት አላቸው? አንድ ስደተኛ አሻራ ከሰጠ እዛ የሰጠበት ሀገር ይመለሳል። በሚመለስበት time አሻራው እንዳይወጣባቸው በረምጣድ ወይንም ይሄንን oven ኑ የለም ይሄ ምግብ የምናበስልበት እሱን ይግሉና እጃቸውን ቁጭ ያደርጉበታል አሻራቸውን ለማጥፋት ሌላ አሻራ ለመፍጠር። እየሰሙ አለመደንዘዣ ጣጣ ጣጣ ነው የሚሉት። አስብ ወይ እውነት ነው የምነግርሽ። እና ጣጣ ብሎ እንደዛ ተነዳድቶ ወይ ሌላ ሀገርም ሲሄድ የሚሰጠው case ተቀባይነት የለውም። እንደዚሁ እጁን ሲያፈነዳዳ ይኖራል ማለት ነው ሀበሻ።
Europe ን ቢሆን ቀጥታ ወረቀት አይሰጡሽም።
ያ፣ እውነት ነው።
ቀልድ አይደለም። ባህሩን ብቻ መሻገር አይደለም። Europe ም ወረቀት አይሰጥሽም። ያን ሁላ ብር አውጥተሽ ያን ሁላ እንትን ፈይተሽ ወረቀት አላገኘሽም ማለት ነጮች ጣጣ የለባቸውም። አንድ ሰው ወደ ሀገሩ ለመመለስ አንድ አውሮፕላን አንስተው ይሄዳሉ እነሱ። አንድ አውሮፕላን ለብቻሽ ያነሱልሻል። ችግር የለባቸውም አንቺን ለመመለስ።
አንቺን ረጅም ዓመት እየከፈለ ከሚያኖር ያ።
ያ፣ ይመልሱሻል። ምንም ችግር የለውም። በስንት guard አሳጅበው ለእነሱ አበል ተከፍሏቸው ሀገርሽ ይመልሱሻል።
እውነት ነው።
ግን ያ ሰው ምን አይነት ጤና ይኖረዋል ካሁን በኋላ?
የሚገርም ነው፣ የሚገርም ነው። የምትናገሪው ነገር reality ነው። ያው እዚህም ሀገር የሚታየው ማለት ነው። እንደው ላለመድገም ነው እንጂ እውነት ነው። ኩዊን እየጻፈች ነው። ምንም ችግር የለም ኩዊንዬ፣ ዝም ብለሽ ተከታተይ። እኔ YouTube ላይ download ስለማደርገው YouTube ላይ ሰዎች ይከታተሉታል እና በሄለንም እያዩ ስለሆነ ሰዎች ችግር የለም። ሁሌም እንደዚህ ነው። የእኔ page YouTube ላይ መምጣት አለብኝ እንጂ ፌስቡክ ላይ የሚሆን ነገር አይደለም። Anyways ታዩ፣ thank you የኔ ቆንጆ ኩዊን፣ አንቺ አዳምጪ፣ ጥያቄ ካለሽ ጠይቂ።
እንዳልሽው የውሃ ዋና እንደዚህ እንደዚህ የምክር አገልግሎት አግኝታለች ወይ ለምትይው፣ እንደውም እኔ ሚዲያ ላይ መጥቼ ማውራት ከጀመርኩ የታከምኩ ይመስለኛል። አንድ በማውቀው ቋንቋ ነው እያወራ ያለሁት። እኔም ልተነፍስ ብዬ ነው፣ ለመታወቅ ብቻ ሳይሆን ለመተንፈስ ብዬ፣ ለራሴም ደህንነት፣ ሰዎችም መዳን ከፈለጉ በእንደዚህ አይነት መንገድም እንደሚዳን፣ ገባሽ? በሌላ በዚህ በነጮች እኔ አሁን ብታከም ገና translate አምጥታልኝ እንደዚህ ለይልኝ ብያት ስንት ቃላት እዛ ውጣልኝ ምናምን፣ እኔ ምን አይነት ሕክምና ነው? ሌላ stress ነው የምትለቀው። ገባሽ? ለዛ ነው ሕክምና ያልወሰድኩት።
ግን ጠይቀውሽ ነበረ?
Yeah፣ እንደውም ጠይቀውኝ ነበረ። አንድም እዚህ ስመጣ ገና under age ልጅ ስለነበርኩኝ ቢያንስ እንኳን ያን ሁላ ችግር አሳልፌ አይደለም ልጅ መውለዴ ብቻ ለእነሱ በጣም አስጨንቋቸው ነበር። እና እንደዚህ እንደዚህ ውሰጂ ሲሉኝ ገና translate መጥቶ ገና ምናምን አዲስ ሆኜ ምናምን ይሄ ራሱ ለእኔ ጭንቀት ፈጠረ እና አልተቀበልኩት።
Okay። አንድ ጥያቄ ልጠይቅሽ ሄልዬ፣ እንደው ከዛ ከመርከብ ከወጣሽ በኋላ የገባሽበት ከተማ ላይ እንደው እንቅልፍ እንደዚህ flashback ማለት ይሄ እዛ ያሳለፍሽው ነገር እየመጣ ይረብሽሽ ነበር? እስኪ እሱን ነገር በደንብ አውሪልኝ። ልክ በቃ ያንን ተሻግረሽ ወደ ሰላም ምድር፣ I don't know የት እንደሆነ መግለጽ አይጠበቅብሽም። የገባሽበት ምድር ላይ ግን በቃ ስትተኚ እፎይ ብለሽ አርፈሽ የነበረሽ እንዴት ነበረ? እንቅልፍ በደንብ ይወስድሻል? የነበረሽ የራስሽ ሁኔታሽ እንዴት ነበረ? እስኪ እሱን ንገሪኝ።
የሚገርምሽ በባህር ላይ የመጡ ሰዎች ይህ ነገር ስናገር ሁሉም የረሱላት ትዝ እንደሚላቸው ተስፋ አደርጋለሁ። ከባህር ላይ ወርጄ ለአንድ ወር መሬት ላይ ስተኛ እንደ ጀልባ ይዞኝ ይሄድ ነበር። እንደዚህ ዥው የሚል ድምፅ ብቻ ነው የምሰማው እና ብዙ ጸሎቶች እሰማ ነበር። በቃ መሬቱን ስነካው መሬቷ ዥው ብላ ነው የምትሄደው። ያ ስሜት የሚሰማኝ በቃ ሁለቱንም አገር ስሻገር መሬት ላይ ስተኛ ምናምን እንዳውም ከአልጋ ላይ ወርድ ነበረ። መሬት ላይ ተኛለሁ። አልጋው ዥው ብሎ የሚሄድ እየመሰለኝ ማለት ነው። እና መሬት ላይ ነው የምተኛው። መሬቱን እንደዚህ ጠበቅ አደርገው ነበር። ስነሳ ራሱ ቶሎ ብድግ አልልም ነበር። ቀስ ብዬ ነው የምነሳው።
ያዞርሽ ነበረ ረጅም ሰዓት ባህር ላይ ስለሄድሽ።
ማዞር ብቻ ሳይሆን መሬቷ እየሄደች ይመስለኝና ቀስ ብዬ ይዛት ነበረ። እንደዚ አይነት ስሜት ነበረ እና አልጋ ላይ ብዙ አልተኛም ነበር። እንዳውም መሬት ላይ ነው የምተኛው።
እንቅልፍሽስ እንዴት ነበረ? ሌሊቱን ሙሉ ትተኛለሽ፣ ጠዋት ትነቂያለሽ? እንዴት ነበረ?
ብዙ ጊዜ ሌሊት ላይ ቶሎ እንቅልፍ በፈለኩ ሰዓት ቶሎ ላልተኛ እችላለሁ። Okay፣ ደግሞ ከመሀል ላይ maybe ለመጸዳዳት እንኳን ከተነሳው ከዛ በኋላ ቶሎ እንቅልፍ አይመጣም። ገባሽ? እንደዛ አይነት እንትን አለብኝ። ለዛ መሀል ላይ እንዳልነሳ በጣም ነበር ጥረት የማደርገው።
Okay። እንደው እንዲህ እንትኑ ሲመጣብሽ ነበር flash አሁን ተኝተሽ ምንድን ነው እኛ የምንለው በአማርኛ እንደ ቅዠት ይመጣብሻል። ያሳለፍሽው ነገር ሌሊት ደንግጠሽ ተነስተሽ ታውቂያለሽ? እንዴት ነበር እስቲ ያለው ነገር?
ምን አልሽኝ ቲጂ?
እንደው ደንግጠሽ ከእንቅልፍሽ ተነስተሽ ምንድን ነው የምንለው በአማርኛ ቅዠት ምናምን የምንለው የ flashback ይመጣብሽ ነበር?
የኔ ለእኔ እንኳ ህልሜ ነው፣ በቃ ሁሌ ነው። በጣም አንዳንዴ እንዳውም የመጮህ ባህሪ አለኝ። አንድ ጊዜ ትዝ ይለኛል፣ እንዳውም የሆነ ሰው ከኔ ጋር ከባሏ ተጣልታ ነው የመጣችው እና ስለ ችግሯ እንዴት ሊያደርጋት እንደሚችል ምናምን እያወራችልኝ እኔ በእንቅልፍ ልቤ የመጮህ እንትን አለኝ። ስጮህ እሱ የመጣ መስሏት እሷ ኡ ብላ ከኔ ጋር ጮኸች። እንዳውም ትዝታ አለኝ፣ እጮዋለሁ።
የሚገርም ነው፣ የሚገርም ነው። ይሄ ነገር አሁንም አለ ሄሉዬ?
አሁን ትንሽ እየተሻለኝ የመጣ ይመስለኛል። እንትን በቃ yeah ግን እፈራለሁ። መንገድ ላይ ስሄድ ቶሎ ቶሎ ወደ ኋላ የማየት ባህሪ አለ።
የሆነ
አለማመን ባህሪ።
የሆነ ነገር የመጣብሽ ምናምን ይመስልሻል። Okay፣ ጥሩ ነው። እንደው እስቲ depression ታውቂያለሽ? እንደው depression ውስጥ ገብተሽ ታውቂያለሽ? እንደው ምን የምታስታውሹ ጊዜ አለን? Depressed የሚያደርግ ነገር፣ ተስፋ የሚያስቆርጥ ነገር ያጋጠመሽ ጊዜ አለ ሄሉ?
አልገባውም ማለት ይከብዳል። ለምን አንድ እንደምትፈልጊው ሰው እንዳልኩሽ ኢንተርኔት መጠቀም ከጀመርኩ ነው ከሰው ጋር ማውራት የጀመርኩት እንጂ በ real life እንደዚህ የምትተነፍሺው የምትቀርቢው ሰው ምናምን የለም። እና በዛ ምክንያት maybe ብቸኝነቱ በዝቶ ወደዚህ ነገር
አሁን እንግዲህ አሁን ስናጠቃልለው ሄልዬ፣ አሁን ልክ አንቺ ላይ የምናያቸው symptom ኦች እነዚህ አሁን በሳይኮሎጂ ምን ይባላል? Post traumatic stress disorder ይላል። Post ያለፈ በቃ traumatize አርጎሽ ያለፈ stress disorder ይባላል። እና ይሄ ደግሞ በዚህ አሁን ባልኩሽ በ cognitive therapy መታከም ይችላል። ይህንን ደግሞ እኛ ጀምረነዋል። አሁን ኩዊንዬ እግዚአብሔር ይስጣት እና ስለጀመርነው እንደዚህ አሁን እዚህ በሚዲያ ያልተናገርሻቸው፣ እኔና አንቺ ብቻ ተነጋግረን የምናወራቸው አሁን እነዚህ እንትኖቹን symptom ኦቹን ነው ዝም ብለን ያሳለፍሻቸውን ነገር ያወራነው። ከዛ እኔና አንቺ ግን therapy ውን አብረን ይህንን talk therapy፣ cognitive therapy ያልኩሽን አብረን መስራት እንጀምራለን። እንደዚህ አሁን በምትፈሪያቸው insect ኦች፣ ውሃዎች እንዴት አድርገሽ ይሄንን therapy መስራት እንዳለብን፣ ዋና መዋኘት እንዳለብሽ ትዋኛለሽ። ምንም አይነት insect የሚያስፈራሽ ነገርም አይኖርም። እነዚህ ነገሮች ሁሉ እንዴት እንዴት አድርገሽ practice እንደምታደርጊ፣ እንዴት እንዴት አድርገሽ በአንድ ጊዜ ዘለሽ ውሃ ውስጥ መግባት ላይሆን ይችላል፣ ግን እነዚህን gradually እንዴት እያረግሽ በዚህ therapy ማድረግ እንደምንችል አብረን እንሰራለን። እኔ assignment ሰጥሻለሁ። Assignment ኡን እየሰራሽ መተሽ ታወሪኛለሽ። እኔ አሁን በግሌ ምንም የውሃ ችግር አላጋጠመኝም፣ ግን ውሃ ፈራለሁ። ገብቼ ተንቦጨራርቄ ነው የምወጣው። ግን መልመድ እችላለሁ። ያንን ራሴን ማለማመድ መቻል ነው ያለብኝ። ግን እንደዚህ እንዳንቺ traumatize የሆነ ሰው በሁኔታዎች ምናምን ትልቅ የሆነ ረጅም ጊዜ ያስፈልገዋል ማለት ነው ወደዛ ነገር ውስጥ ለመግባት። ስለዚህ ይሄንን አብረን እንሰራለን። የማይለወጥ ነገር የለም፣ ማድረግ ይቻላል ብለን ነው የምናስበው ሄሉዬ።
Okay ቲጀር።
ሌላ የምትይኝ ነገር ምን አለ? ኩዊንዬ ጥያቄ የለሽም እንዴ? ዛሬ ጨዋ ሆነሻል። እንዴት ነው ነገሩ?
ምንም በራሷ ሀዘን ላይ ነው ያለችው።
ምን ሆነች?
ስትሰማ ሁሌ ኩኩዬ ቲጂን አለማቋረጥ ብዬ ነው መልስ ያልሰጠሁት።
ጥያቄዎች ካሉ ንገሪኝ፣ እዛ ውስጥ አንቺ ጋር የሚጽፉልሽ ካሉ።
Yeah፣ ኩኩ እየጠየቀኝ የነበረው ለምንድን ነው ሰዎች አንቺ ሊያወጡሽ አይችሉም አልነበሩም ወይ በቢዝነስ ነው የሚለኝ። እና በድንገት ስለወጣው በቢዝነስ አይደለም፣ በማንኛውም መንገድ ሊያወጣኝ የሚችል ሰው በአይምሮ ላይ አልመጣም። እሺ ኩኩ፣ አንብቤዋለሁ፣ እሷን አለማቋረጥ።
Okay፣ ይሄ እንግዲህ ቢዝነስም ቢሆን the same thing።
እያለች ነው። የሄለን ታሪክ የወንድሜም ታሪክ ነው። I feel አረግ እያለች።
Okay፣ yeah፣ የመላው ኢትዮጵያና ኤርትራዊ ታሪክ ነው። ስንቱ ነው በየባህሩ በየእንትኑ። እና አሁንም ሌሎች ሊያውቁት የሚገባው የምንነግረው ነገር ይሄ psychological trauma ብቻ አይደለም። መጥቶ እንደዚህ traumatize መሆኑና መታከም ይቻላል፣ ችግር የለውም። ግን እዛ መቅረትም አለ፣ አሸዋ ላይ መቅረት አለ፣ በረሃ ላይ መቅረት አለ፣ ውሃ ውስጥ መቅረት አለ፣ መታረድ አለ። ስለዚህ ቀላል አይደለም። የአውሮፓ ህይወትም ቢሆን ቀላል አይደለም። ቀላል አይደለም፣ እንደምናስበው አይነት ቀላል አይደለም። ያው እኛ ስለምናውቀው እናውቀዋለን። ስለዚህ እንደዚህ አይነት suffering እዛ አሁን ብዙ ሰዎች 200,000 ብር፣ 300,000 ብር እየከፈሉ የሚመጡ አሉ። ለዚህ ለደላሎች እየከፈሉ እና እርግጠኛ ነኝ አንቺም ከዛ በላይም ከፍለሽ ሊሆን ይችላል። እና ያን ሁሉ ገንዘብ እዛ መስራት የምንችልበት እንዲህ ስትያቸው ደግሞ እናንተ አውሮፓ መታችሁ ይሉሻል። እንግዲህ ሰው ካላየ አይማርም by nature። እና ስለዚህ ሰዎች እንዲማሩ ነው እንግዲህ የምንመክረው እኛ ሄሉዬ።
ያ ትራንስፖርቱ ይቅር፣ መንገዱ፣ እንደገና ደግሞ የሚገርምሽ ነገር ብር ከሀገራቸው ቤት ሸጠው፣ ላም ምናምን ሸጠው ምናምን ከሀገራቸው ወጥተው ደላሎች የራሳችን ዜጋ የራሳችን የምንላቸው ብር ተቀብለዋቸው እስከ ጀልባው ድረስ የጀልባው ሁላ ክፈሉ ተብሎ ካሉበት ሀገር እስከ ጀልባው ብር ተቀብለዋቸው ምን እንደሚያደርጓቸው ታውቂያለሽ? የሆነ ሆስፒታል፣ የሆነ ዳቦ ቤት ምናምን ሰልፍ የሚበዛበት ቦታ ላይ እዚህ ጋር ቁም፣ አሁን ትኬቱን ትወስዳለህ ብለው እዛ ቀኑ ሙሉ ጠብቆ ሆስፒታል ወይንም ፋርማሲ ወይንም ክሊኒክ አካባቢ ልክ ሰልፋቸው ደርሶ ምን ትፈልጋለህ ሲባል የጀልባዋ ትኬት ሲባል የምን ጀልባ፣ ይህ ሆስፒታል ነው ብሎ እዛው ቀውሶ የሚቀር በጣም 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 ብዙ አሉ። የራሳችን ሀበሻ ያንን ብር ወስደው እነሱ ይጠጡበታል፣ ይቀሙበታል። ምን ማለት ነው?
በጣም ያሳዝናል።
አይደለም። ደላላ ትክክለኛ አይደለም። ብዙዎቹ እንደ ለምሳሌ አሁን በበሳሶ በኩል ከመጣ የሆነ የጭነት መኪና ወደ ሀረር የሚመለስ ይይዙና ይኸውና በዚህ በጭነት መኪና እስከ በሳሶ ጀልባው ደስ ስለሚወስድ ይህ መኪና ያዝ ብለው ወደ መጣበት ይመልሱታል። ይገርምሽ፣ ወደ መጣበት ብሩን ተቀበል። ይሄም አለ። ሀበሻ ደላሎች የኛው ሀበሻ ናቸው። ስንቱን ስንቱን ቀውስ አድርገው ቤቱን ሸጦ ለሚስቱ ለቤተሰቡ ስንት ቃል የገባውን ሰው ቀውሶ እዛ የቀረ አለ። እሱም እዛው ደላላ ሆኖ የቀረው ቃል።
በጣም ያሳዝናል። በጣም ይህንማ ቤት ይቁጠረው። የመላ ኢትዮጵያ ሕዝብ ችግር ነው። ከአረብ ሀገር ብትይ፣ ወደ ሳውዝ አፍሪካ ብትይ፣ እኔ የራሴ የገዛ ዘመዶቼ በእግራቸው ሳውዲ አረቢያ የገቡ ሁሉ አሉ። የእናቴ ዘመዶች በእግር በእግር ሳውዲ አረቢያ ይገባል። እንደው ይገርምሻል። በጣም ህፃናት ልጆች እና በጣም አስፈሪ ነው የምትሰሚው ነገር ሁሉ። ግን እንደዚህ እየሰማን ነው የመጣነው ይሉሻል ስትጠይቂያቸው፣ እንደዚህ እንደዚህ እንዳላት ሰምተናል፣ ግን chance በቃ ቆርጠን ነው የመጣነው ይሉሻል። እና እስከዚህ ድረስ አይነት ነው የሰው አመለካከት። እና እንዲህ ከሰሙ እንግዲህ ከዛ ተርፈው የመጡትን ሰዎች ለመርዳት ነው እኛ እዚህ ያለነው። ከእንደዚህ አይነት post traumatic stress disorder ካልነው ከተለያየ አይነት traumatize ሆኖ ከመጡበት ነገር አሁን ላሉት ህይወታቸው ተረጋግተው እንዲኖሩ፣ psychological wellbeing እንዲሆኑ፣ ምርታማ እንዲሆኑ፣ እንዲማሩ፣ እንዲሰሩ። አንዲት ልጅ ምን አለችኝ? እኔ እኮ ምንም ብለው ብለው ይሄ ቋንቋ ሊገባኝ አልቻለም አለች። ለምን ስላት በቃ እኔ እኮ ጭንቅላቴ ተበላሽቷል፣ እዛ ውሃ ላይ፣ እዛ በረሃ ላይ፣ እዛ ጀልባ ላይ ተበላሽቷል። ብዙ ጓደኞች ልክ አንቺ እንዳልሽ መርከብ ውስጥ ሲወረወሩ፣ ሲጣሉ፣ ሲሞቱ እና ህይወት ለእኔ ተራ ነው አለች። በቃ ህይወት ለእኔ በጣም ተራ ነው እና በቃ ምንም አይመስለኝም አለች። በቃ ስለ የህይወት ትርጉሙ የኑሮ ትርጉሙ ጠፍቶብኛል ትለኛለች። እና ብዙዎች አየሽ፣ ይሄ አሁን የተስፋ መቁረጥ ነው። Already ያንን አልፈሽ ለዚህ ከደረስሽ እዚህ ሀገር ላለው ነገር መስራትና መትጋት ነው እንጂ ያለብሽ ስለዛ እያሰብሽ ግን አታስቢ ማለት ደግሞ አይቻልም። She's already traumatized። ስለዚህ እንደዚህ አይነት ሰዎችን ልናክማቸውና ለዛ ነው ይህንን ፕሮግራም የሰራነው ዛሬ ማለት ነው። ሊያይ ማለት ነው። ሄለንዬ ምን አለ ሌላ የምትጠይቂኝ ከዚህ ውጪ ሌላ የምታማክር የምናወራው ነገር አለ? ከዚህ ርዕስ ውጭም ቢሆን ይቻላል።
ለዛሬ በጣም thank you ኩዊን። ባለፈው በእኔ ጉዳይ ላይ ሰጠችዋለ። እሷንም አስተያየት እንድሰጥ እድል እሰጣታለሁ። የተለያየ ነገር ያው case ኤን ታውቂዋለሽ፣ ምን ማድረግ እንዳለብኝ እየደወልሽ ከቅርብ የሆነሽ እንድታማክሪኝ ያው ነው የምጠይቅሽ። ሌላ ምን እላለሁ አይደል?
Thank you ሄለን፣ በጣም ነው የማመሰግነው። አንቺ በቃ already ሕክምናውን ጀምረሻል፣ አውርተሻል፣ ተናግረሻል እና እኛም ደግሞ አብረን therapy ውን እንጀምራለን። ከዛ በኋላም ሌላም ሌላም ስራ ብዙ ስራዎች እንሰራለን ማለት ነው። በጣም ነው የማመሰግንሽ ሄለንዬ፣ በጣም በጣም thank you። ኩዊንዬ በጣም ነው የማመሰግንሽ፣ በጣም ነው የማመሰግነው። መልካም ምሽት።
Thank you ጃጅ።
ቻው ቻው።